አዲስ አበባ ውስጥ ቆንጆ ቤት ገዝተው መኖር ካሰቡ ይህ ቤት እንዳያመልጦ። እጅግ በጣም ደስ የሚል ቆንጆ ሰፈር ላይ ዘመናዊ ቤት እስካሁን ሰው ያልገባበት 8 መኝታ ቤት፣ 2 ሳሎን፣ terrace ያለው፣ 2 መኪና የሚያስገባ ላፍቶ ወረዳ 12 አካባቢ በአስቸኳይ ለሽያጭ ቀርቧል። እጅግ በማይታመን ዋጋ ትሸምቱታላችሁ። መታችሁ እዩት። ይህ ቤት እንዳያመልጣችሁ። ለማንኛውም የእምነት ተከታይ መሆን የሚችል ነው። እያንዳንዱን ዋጋው፣ ካሬው ያለውንም አጠር ያለ መረጃ እንደሚከተለው አቅርቤ ያለው አብራችሁን ቆዩ። ሰላም ሰላም፣ ውድ ኢትዮጵያውያን እንደምን አላችሁ? በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ዛሬም አንድ ቤት ዋጋው ተሻሽሎ ድጋሚ ይዤላችሁ መጥቻለሁ። እናንተ ግን የት አላችሁ? የላችሁም። ገዢዎች ደውሉ፣ መታችሁ እዩ፣ እንዳይጸጽታችሁ። አሁን ቤቶችን በጥሩ ዋጋ የምታገኙበት እጅግ በጣም ደስ የሚል ሰዓት ነው። ምርጥ ምርጥ ቤቶች እጃችን ላይ ገብተዋል። አሁንም ዋጋቸውም ተሻሽሎ የቀረቡ የተለያዩ ቤቶችን ለእናንተ ማቅረባችን ቀጥለናል። ይህ ቤት ለሽያጭ የቀረበ ነው። 165 ካሬ ሜትር ስፋት ያለው ground plus 3 ነው። ይህ የምታዩት እንግዲህ ምርጥ ሳሎን ነው። Ground ላይ ነው የሚገኘው። እጅግ በጣም ደስ የሚል open kitchen ተገጥሞለታል። ከዚህ ሳሎን እንግዲህ በመቀጠል ከ open kitchen ኑ ቀጥሎ ማብሰያ kitchen አለው። ግቢውም ሁለት መኪኖችን ያለምንም መሳቀቅ እንዲያቆም ታስቦ ተገንብቷል። ታዲያ እዚሁ ground ላይ እንግዲህ የእጅ መታጠቢያ፣ ሽንት ቤት፣ shower፣ store፣ የተለያዩ ክፍሎች ground ላይ ከ kitchen ጀርባ ላይ እናገኛለን። ይህን ቤት እንግዲህ ወሳኝ ገዥ የሆነ ሰው ይምጣ፣ በብር አንጣላም፣ ብቻ ቤቱን ይውደደው ተብለናል። ታዲያ እስካሁን ሰው አልኖረበትም። ጽድት ብሎ እንዳለቀ ነው እንግዲህ በዚሁ ባለበት ቁጭ ላይ የሚገኘው። ይህ የምታዩት እንግዲህ kitchen ኑ ነው። Traditional kitchen ወይም ማብሰያ ክፍል የምንለው ነው። ደስ የሚል ካቢኔት ተገጥሟል። ወደ አንደኛ ፎቅ እንወጣለን። Ground ላይ ያለው እንግዲህ በዚህ መልኩ አልቋል። አንደኛ ፎቅ ላይ እንደወጣን እንግዲህ ደረጃውን እንደምታዩት የተፈጥሮ ብርሃን ንፋስ እንዲያገኝ ታስቦ ነው የተሰራው። የደረጃውም የተሰራበት ሴራሚክ በጣም ደስ የሚል ነው። ይህ የምታዩት እንግዲህ አንደኛ ፎቅ ላይ እንደወጣን የምናገኘው ደስ የሚል finishing ስራዎች ተጠቅሟል። የውጭ ሴራሚኮች ናቸው የተጠቀማቸው። አንዱ ወይም ትልቁ መኝታ ቤት ነው አንደኛ ፎቅ ላይ የምናገኘው። ሙሉ በሙሉ በሚገርም ሁኔታ ነው እንግዲህ አንድ መኝታ ቤት ብቻ አድርጎ በዚህ መልኩ እንግዲህ ቁም ሳጥኑም ተዘጋጅቶለት እጅግ በጣም በሚገርም ሁኔታ ነው እንግዲህ ጽድት ብሎ የተዘጋጀው ይህ ቤት። ምርጥ የ finishing ስራዎች ተጠቅሟል። እያንዳንዱ ምርት ደግሞ የተጠቀምበትን እናንተ መታችሁ እዩት። ማየት ማመን ነው። እጅግ በጣም ደስ የሚል ነው። እዚህ ላይ እንግዲህ ጃኩዚ አልተገጠመም ወይም ገንዳ ሻወር የፈለጋችሁ ነገር ማለት ትችላላችሁ። ስለዚህ ወደ ሁለተኛ ፎቅ ላይ እንደወጣን ደግሞ የምናገኘው ምርጥ ምርጥ መኝታ ክፍሎች አሉ። እነዚህ መኝታ ክፍሎች እንግዲህ ወደ 5 የሚጠጉ ናቸው። ሁለተኛ ፎቅ ላይ ያሉት የልጆች መኝታ ቤት፣ የእንግዳ መኝታ ቤት፣ ለቢሮ እንዲሁም ለጸሎት ቤትም ከፈለጋችሁ የምታውሏቸው የሚገራርሙ መኝታ ቤቶች አሉ። በአጠቃላይ እንግዲህ ቤት ይህ ክፍል ይጎለዋል፣ ይህ የአሰራር ችግር አለበት የምትሉት 100% አንድም አንድም ጥያቄ የሚያስነሳ አይነት አሰራርን አልሰራም። ምርጥ የሚባል ነው። እንግዲህ ለራሱ ገንብቶ ነበር ያሰበው ሊኖርበት። ይሁን እንጂ አሁን ከወቅቱ የገበያ ሁኔታ እንዲሁም ሌሎች ንግዶች ተጎድቶብኛል በሚል ነው ይህን ቤት እንግዲህ ለሽያጭ ያወጣው። ክፍሎቹ እንደምታዩቸው እንግዲህ እያንዳንዳቸው ብርሃን እንዲያዩ የተፈጥሮ ብርሃን መብራት ቢኖርም ባይኖርም ብርሃን እንዲያገኙ ታስቦ ነው የተሰራው። የሁሉም ክፍሎች በሚባል ደረጃ እንግዲህ ሰፋ ሰፋ ብለው የተሰሩ ናቸው። ምንም የመጨናነቅ ወይም ደግሞ ጠባብ ክፍሎች የምንላቸው አንዳች ነገሮች የሉም። እያንዳንዱ ከስራ አጋዥ ወይም ከሰራተኛ መኝታ ቤት ጀምሮ የመኝታ ቤቱ ብርሃናቸው እንዲሁም የመኝታ ቤት ስፋታቸው የተጠቀምባቸው ምርቶች ቆንጆ የሚባሉ ናቸው። ምክንያቱም ድጋሚ ገዢዎች ከመጡ ድጋሚ ወጪ ሊያስወጣ የሚችል ነገር ሳይሆን 100% ጥንቅቅ ተደርገው የተዘጋጁ ናቸው። እንግዲህ በዚህ መልኩ ናቸው እያንዳንዳቸው የተፈጥሮ ብርሃን አግኝተው የተገነቡ። ምንም አይነት እንግዲህ ሌላ ወጪን አያስወጣም። ምናልባት ጃኩዚ ብቻ አልተገጠመም። እሱን ነው እንግዲህ ልታወጡ የምትችሉት። ከዛ ውጭ ግን መብራት እንኳን ምንም አይነት ቀለምም ሆነ የምትቀይሩት አንዳች ነገሮች የሉም። ይህን ቤት እንግዲህ በአጠቃላይ ወደ 8 የሚጠጉ መኝታ ቤቶች ተዘጋጅተዋል። እንግዲህ እነዚህ አይነት መኝታ ቤቶች የጋራ ሽንት ቤት ሻወር እንዲጠቀሙ ተደርጎ ገንዳ ሻወር ተዘጋጅቶላቸዋል። እያንዳንዱ ክፍሎች መታጠቢያ ቤታቸው የራሳቸው የሆነ ቦይለርም ተዘጋጅቶላቸዋል፣ የውሃ ማሞቂያ። ታዲያ ሶስተኛ ፎቅ ላይ እንደወጣን የምናገኘው እንግዲህ እዚህ ላይ ባር ነገር አነስ ያለች አለች ማለት ነው። ከዚህ ጎን ላይ ደግሞ ለምትፈልጉት አገልግሎት የሚውሉ ክፍሎችም ተዘጋጅተዋል። ከፊት ለፊትም ይህ የምታዩት ደስ የሚል terrace ነው። እንግዲህ በአጠቃላይ የመብራት ስራዎች ሁሉ እንደነገርኳችሁ እጅግ በጣም በጣም ደስ የሚሉ ቀለል ብለው በጥራት ባላቸው ነገሮች ነው የተሰሩት። እያንዳንዳቸውን ውድ ኢትዮጵያውያን የትም ሁኑ የትኛውም የዓለም ክፍል በጣም በጣም በርካሽ ዋጋ እንደምትገዙት ሙሉ እምነት አለን። ምክንያቱም አሁን ይህን ቤት በፍጥነት በአስቸኳይ ለሽያጭ አቅርቦታል። ወሳኝ ገዥ የሆነ ሰው ብቻ እንግዲህ ቤቱን ከወደደው፣ አካባቢው ከተመቸው እንደምትደራደሩ በጥሩ ዋጋም እንደምትገዙት እንግዲህ ተነግሮናል። መታችሁ እዩት። የሚገኘው እንግዲህ በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ወረዳ 12 አካባቢ ነው። ይህን ቤት ስትገዙ እንግዲህ ማንኛውም የእምነት ተከታዮች ይሆናቸዋል። ምክንያቱም በአካባቢው ሁሉም የእምነት ቦታዎች ይገኛሉ። እንዲሁም በአካባቢው እንግዲህ በላፍቶ በለቡ ምርጥ ምርጥ ትምህርት ቤቶች እንዳሉ ካሁን በፊትም ጠቆም አድርጊያችሁ ነበረ። እዚህ አካባቢ እንግዲህ እንደ ቤተሰብ አካዳሚ፣ እንደ ጅብሰም፣ እንደ ሳውዝ ዌስት የተለያዩ ለልጆቹ ምቹ የሆኑ አሪፍና ተመራጭ የሆኑ ትምህርት ቤቶች በዚህ አካባቢ እናገኛለን ወይም አሉ። እንዲሁም ለማንኛውም አካባቢ ለማንኛውም የከተማ መንገድ መውጫዎች ተዘጋጅተዋል። እጅግ በጣም ደስ የሚል የመብራት የውሃ አገልግሎትም ምቹ ነው። እንግዲህ በዚህ በምታዩት መልኩ ነው እንግዲህ ቴራሱም ከጎንም ከፊት ለፊትም ከተለያዩ አካባቢ ካሉ ቤቶች ከፍ ብሎ የሚታይ ነው። እንግዲህ ይህን ቤት እኛ ባልነው ሳይሆን እናንተ መታችሁ እዩት። እጅግ በጣም የምትወዱት ምርጥ ቤት ነው። የዋጋውን ነገር እንግዲህ በጣም በጣም ከ55 ሚሊዮን ብር አሁን 45 ሚሊዮን ብር ጥሪ ተብሏል። ምናልባት እስከ 38 37 ሚሊዮን ብር ድረስ ወሳኝ ገዥ የሆኑ ሰዎች እንደምትገዙት እንግዲህ መረጃው ደርሶናል። ብቻ እናንተ ወሳኝ ገዥ ሁኑ። ቤቶች በርካሽ እየተቸበቸቡ እየተሸጡ ነው ያሉት። አሁን ቤት አዲስ አበባ ውስጥ ካልገዛችሁ መቼም አትገዙም። አሁን ቤቶች በርካሽ ዋጋ በርከት ብለው ቀርበው ገዢ አጥተው ብዙ ቤቶች ቆመው ይገኛሉ። መታችሁ ባላችሁ ብር ደስ ያላችሁን ቤት መርጣችሁ ዋጋ ሰጥታችሁ ፋይሎችን አጣርታችሁ በጥሩ ዋጋ ሸምቱ። አብራችሁ ስለቆያችሁና ስለተከታተላችሁኝ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።